ስራ ለመስራት የተሰበሰቡ እጅግ በጣም በርካታ ሰዎች ላይ ዳግም ናዳ ተከስቶ ነው እዛ በተሰበሰቡበት ስለ ተደረመሰባቸው። Professional የሆነ የፍለጋ system አይደለም የሚከተለው፣ local ነው እና ትንሽ አዳጋች ያደረገብንም እሱ ነው።
ምዕራብ የሀገራችን አካባቢዎችና በማዕከላዊ ኢትዮጵያ በጥቂት አካባቢዎች ላይ የመሬት መንሸራተት የሚፈጠርባቸው አካባቢዎች ናቸው ማለት ነው።
የአፍሪካ መከራ በማዕድናት ጉድጓዶቿ ልክ የሰፋውም ሀብትን ለመቆጣጠር በሚጣደፉ ሀያላን መንግስታት ሽኩቻ ጭምር ምክንያት ነው። በአፍሪካ የሚገኙትን ማዕድናት አጣርታ ለግልጋሎት በመጠቀሙ ረገድ ቻይናን የሚያክላት የለም። ሩሲያ መንግስት በዋግነር ቡድን አማካኝነትም በአፍሪካ ሰፊ የማዕድን ቅርምት ውስጥ ገብቷል።
የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዋሽንግተን በተካሄደው በ75ኛው የድርጅቱ የምስረታ በዓል ላይ የቱርኪ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ቢመራችሁም ዋጡት እያሉ የድርጅቱ አካሄድ መስተካከል እንዳለበት ሲያሳስቡ እንደነበር ተሰምቷል።
መኪና አገልግሎት በሚሰጥበት ጊዜ በብዙ አይነት የመንገድ ሁኔታዎችና ጫና ውስጥ ያልፋል። ያም ብዙ ውስጣዊ mechanical ክፍሎቹ እንዲጎዱ ስለሚያደርግ በየጊዜው እነዛን የተጎዱ ክፍሎች መቀየር እና ማስጠገንም ይኖርብናል።
ጤና ይስጥልን። ከሀገሬ ቴሌቪዥን የሐምሌ 16 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። መረጃዎቹን እየመራሁ ሙሴ ከበደ ከእናንተ ጋር ቆይታ አድርጋለሁ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች እናመራለን። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት አደጋ ይህን ዘገባ እስካጠናቀርንበት ሰዓት ድረስ የሞቱ ሰዎች ቁጥር ከ157 በላይ መድረሱን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ለጣቢያችን ገልጸዋል። በቦታው የሰለጠኑ የአደጋ ጊዜ ሰራተኞች በበቂ ሁኔታ አለመኖራቸው በአደጋ ውስጥ ያሉ ዜጎችን በሕይወት የማውጣት ስራውን ፈታኝ እንዳደረገውም ተነግሯል። ናርዶስ ሳምራት ጉዳዩን በዝርዝር ተመልክተዋለች።
በደቡብ ኢትዮጵያ ክልል ጎፋ ዞን ትላንትና ሰኞ ሐምሌ 15 ቀን 2016 ዓ.ም በተከሰተው የመሬት መንሸራተት የሞቱ ዜጎች ቁጥር ከ157 በላይ መድረሱን የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ለሀገሬ ቴሌቪዥን አስታውቋል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተከሰተው የመሬት መንሸራተት ተከትሎ አደጋ የደረሰባቸው ሰዎች ለማትረፍ ርብርብ የተደረገ በነበረበት ወቅት ላይ ሌላ የመሬት መንሸራተት አደጋ ማጋጠሙን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ካሳሁን ተናግረዋል።
ይሄኛውን አደጋ ከፍ ያደረገው ናዳ የሶስት ቤተሰብ ናዳ ስለጎዳቸው ያንን ለማውጣት ያንን ለማገዝ የነፍስ አድን ስራ ለመስራት የተሰበሰቡ እጅግ በጣም በርካታ ሰዎች ላይ ዳግም ናዳ ተከስቶ ነው እዛ በተሰበሰቡበት ስለ ተደረመሰባቸው መሬቱ ወደ ላይ ወደ እነሱ ላይ ስለወደቀባቸው ነው አደጋው ቁጥሩን ከፍ እንዲል ያደረገው፣ እንዲያሻቅብ ያደረገው።
አደጋ የደረሰባቸውና እስካሁን ያልተገኙ ሰዎችን ለመታደግ የማፈላለግ ስራ የተሰራ መሆኑን ገልጸዋል። ነገር ግን የፍለጋ ስራው የተከናወነ ያለው በአካባቢው ነዋሪዎች በመሆኑና በዘርፉ የሰለጠኑ የአደጋ ጊዜ ሰራተኞች በበቂ ሁኔታ አለመኖራቸው ስራውን አዳጋች እንዳደረገባቸው ተናግረዋል። በዚህም የሟቾች ቁጥር ሊጨምር እንደሚችል አቶ ካሳሁን ጠቁመዋል።
የመፈለጉ ስራ የአካባቢው ማህበረሰብና የዞኑ የወረዳው አመራሮችን ጨምሮ የአካባቢው ነዋሪዎች ናቸው። አስከሬን ፍለጋ ይህን የአስከሬን ፍለጋ ስራ እስክናጠናቅቅ ድረስ ምናልባት ተጨማሪ በቴክኖሎጂ ማገዝ የሚችሉ አካላት ካሉ ሊያግዙን፣ እንዲሁም የተጎዱ ቤተሰብ የተጎዱባቸው ያለ ወላጅ የቀሩ ህጻናትን መርዳት የሚፈልጉ ሰዎች ያው የሚችሉትን እንዲያደርጉ በዚህ አጋጣሚ ማስተላለፍ ፈልጋለሁ።
ስፍራው ተዳፋማ በመሆኑ አልፎ አልፎ የመሬት መንሸራተት ቢከሰትም ይህንን ያህል ከፍተኛ ቁጥር ያላቸው ዜጎች ሕይወት የቀጠፈ አደጋ ሲከሰት የመጀመሪያው እንደሆነም አቶ ካሳሁን ተናግረዋል። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዘርፍ ምክትል ዳይሬክተር ዶክተር አሳምነው ተሻለ በዘንድሮ ክረምት ወራት በሚኖረው ተደጋጋሚነት ያለው ዝናብ ምክንያት በርካታ የሀገሪቱ አካባቢዎች የመሬት መንሸራተት ሊከሰት እንደሚችል ጠቁመዋል።
በክረምትና በበልግ ወቅት ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ በተለይ በደቡብ ምዕራብ የሀገራችን አካባቢዎችና በማዕከላዊ ኢትዮጵያ በጥቂት አካባቢዎች ላይ የመሬት መንሸራተት የሚፈጠርባቸው አካባቢዎች ናቸው ማለት ነው። በደቡብ ምዕራብ ኢትዮጵያ ማሻ፣ ቴፒ አካባቢዎች እንደዚሁም በወላይታ ዞን አካባቢዎች ላይ ተደጋጋሚነት ያለው የመሬት መንሸራተት ክረምትና በልግ ላይ በሚሆንበት ወቅት ወይም ተደጋጋሚነት ያለው ከባድ መጠን ያለው ዝናብ በሚፈጠርበት ወቅት በእነዚህ አካባቢዎች ላይ የመሬት መንሸራተት አልፎ አልፎ የሚስተዋልበት ወቅት ነው ማለት ነው።
በክረምት ወራት በሚከሰተው የመሬት መንሸራተት ባሻገር ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችልና ጥንቃቄ ሊደረግ እንደሚገባ ማሳሰቢያ ተሰጥቷል።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የኮሪደር ልማቱን ብቻ የሚጠብቁ የደንብ ማስከበር መኮንኖችን እያዘጋጀ መሆኑን አስታውቋል። ባለስልጣኑ በኮሪደር ልማቱ ላይ ጉዳት የሚያደርሱ ግለሰቦችን አስተማሪ በሆነ መልኩ እየቀጣ እንደሚገኝም ገልጿል። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በከተማዋ የሚታዩ የደንብ መተላለፎችና ጥሰቶችን የሚከታተል ተቋም እንደሆነ ይታወቃል። ተቋሙ በ2016 በጀት ዓመት የተለያዩ የደንብ ጥሰቶችን ሲከታተልም እንደቆየ በዛሬው ሪፖርቱ አመላክቷል። ተቋሙ በ2017 በጀት ዓመት ከከተማ አስተዳደሩ አዲስ ተልዕኮን እንደተቀበለም ሰምተናል።
በ2017 ዓ.ም ደግሞ በተለይ የከተማ አስተዳደሩ ልዩ ተልዕኮ ሰጥቶታል። ባለስልጣኑ ከሰጡት ተልዕኮች አንዱ በተለይ ሁላችሁም እንደምታውቁት የከተማ አስተዳደሩ ከተማዋን ውብ፣ ጽዱ፣ ለነዋሪዎቿ ምቹ እንደገናም ደግሞ ለእንግዶቿ ተስማሚ እንድትሆን ከማድረግ አንጻር ሌት ተቀን በ7/24 በልማት ኮሪደሩ ላይ በርካታ ስራዎች ተሰርተው ከተማችን እንደምታዩት አብባለች፣ ተውባለች። Atmosphere ሁሉ ተቀይረዋል። ህዝቡ ዘና እያለ ነው። ስለዚህ ይህንን የልማት ኮሪደሮች ደግሞ የመጠበቅ ኃላፊነት ሰጥቶታል። ስለዚህ ይህንን የልማት ኮሪደር ለመጠበቅ ደግሞ የተለያዩ ለጥበቃው የሚያመቹ ደንቦችም በተሻሻለ መንገድ ወጥተዋል።
ከተማ አስተዳደሩ ከ30 ቢሊዮን ብር በላይ ወጪ አድርጎባቸው የተገነቡ የኮሪደር ልማቶችን ይቆጣጠራል የተባለው የደንብ ማስከበር ባለስልጣን በማታም በቀንም የኮሪደር ልማቶቹን ለመጠበቅ ዝግጅቱ ምን ይመስላል ሲል ጣቢያችን ሀገሬ ቴሌቪዥን ላቀረበላቸው ጥያቄ ዋና ስራ አስኪያጁ ተከታዩን ምላሽ ሰጥተዋል።
በዚህ ከልማት ኮሪደሩ ጋር ተያይዞ አደረጃጀታችን ይለያል። ይህንን ጥናቶች ጀምረናል። በተለይ ከደንብ ማስከበር ባለስልጣን መደበኛ ስራዎች ባሻገር ራሱን በቻለ መንገድ የልማት ኮሪደሩን የሚጠብቅ፣ ሌሎች ስራዎችን ሳይሰራ የለሙ የልማት ኮሪደሮችን የሚጠብቅ አንድ ኃይል እናቋቁማለን ብለን አቅደናል። ይህንን በአደረጃጀት የምንመልሰው ይሆናል። ስለዚህ ይህ ኃይል ደግሞ ቀንም ማታም የሚጠብቅ ኃይል ይሆናል ማለት ነው። ስለዚህ አሁን የተነሳውን ጥያቄ ምላሽ የሚሰጥ አሰራሮችን ለመዘርጋት በእንቅስቃሴ ላይ ነው
የደንብ ማስከበር ባለስልጣኑ በኮሪደር ልማቱ ላይ ጉዳት ያደረሱ እንዲሁም ቆሻሻን የጣሉ ተቋማትም ሆኑ ግለሰቦችን እየቀጣ እንደሚቀጥልም አስታውቋል።
ቅጣቱን ጠንከር አድርገንበት ነው የምንሄደው። ከሌሎች ሀገር ተሞክሮም ሄደን ባገኘንበትም መጠን መሰረት የተጠኑ ቅጣቶችን ወደፊት ይፋ እናደርጋለን። ዞሮ ዞሮ ቅጣታችን የሚጀምረው ዝቅተኛው በግለሰብ ደረጃ ዝቅተኛ 2000 ብር ነው። 5000፣ 10,000፣ 20,000 እና 25,000፣ 50,000፣ 100,000 እና ከዛ በላይ ቅጣቶች አሉ ማለት ነው። ከቅጣቱን ባሻገር ቅጣቱን የፈጸመ ሰው ያጠፋውን ጥፋት በገንዘብ ከመቀጣትም አልፎ የማጽዳትም ስራ፣ አቆሽሾ ከሆነ ቆሻሻውን ራሱ የማንሳት ስራ፣ አጥፍቶም ከሆነ ልማቱን ያጠፋውን ልማት የመስራት ሁኔታ፣ እንደገናም ደግሞ ከዚህ ውጪም አልፎ አልፎ ወጣ ያሉ ነገሮችም ካሉ በሕግ ተጠያቂ የሚሆንበት፣ ወደ ፍርድ ቤትና ወደ እስርም ደረጃ የሚያስከትሉ ቅጣቶች የተጣሉ መሆኑን ነው።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በ2017 በጀት ዓመት የተለያዩ ስራዎችን ለመስራት ከ38 ሴክተር መስሪያ ቤቶች ጋር በዛሬው ዕለት የመግባቢያ ስምምነትን ፈጽሟል።
ምዕራቡና ምስራቁ ዓለም የስልጣኔ ሽቅድምድሙን ለማሸነፍ መሰረታቸውን አፍሪካ ላይ አድርገዋል። በተለይም አሜሪካና ቻይና በስልክ፣ ኮምፒውተርና ጌጣጌጥ እስከ ጦር መሳሪያ ድረስ የዘለቁ የቴክኖሎጂ ውጤቶች ምንጫቸው የአፍሪካ ማዕድናት ናቸው። ሩሲያም በዋግነር ቡድን አማካኝነት ይህን ዘመቻ ተቀላቅላለች። ብስራት መለሰ በተከታዩ ዘገባው የአፍሪካ ማዕድናትና የሀያላኑ ሽኩቻ እንዲህ ተመልክቶታል።
የዓለም ስልጣኔን ሽቅብ ለማጎን ወደ ታች ቁልቁል ወርዶ አፈር ማገላበጥ ትልቁ ጥበብ ነው በሚል በርካታ ሀገራት ሩጫ ላይ ናቸው። ፕላኔታችንን እንመራለን ብለው የሚሻኮቱ ሀያላን ሀገራት በማዕድናት ቅርምቱ ላይ እያደረጉት ያለው እሽቅድድም ይህን እውነታ መሰረት ያደረገ ነው። እንደው ጉዳዩን በምሳሌ ለማስረዳት የሩሲያው ቅጥረኛ ተዋጊ የዋግነር ቡድን በአብይነት የሞስኮን የማዕድን ሀብት ቅርምት ያሳልጣል።
ቡድኑ በሊቢያ ከከሊፋ ሀፍጣር ጋር በመሆን በመንግስታቱ ድርጅትና በአሜሪካ የሚደገፈውን የትሪፖሊ መንግስት ባፈሙዝ የሚያናግረው ለጽድቅ አይደለም። በሊቢያ ከአሜሪካ፣ ከፈረንሳይና በእንግሊዝ መካከል የሚደረገውን የነዳጅ ጉድጓድ ቅርምት ውስጥ በመግባቱ እንጂ። በሱዳን ዋግነር ሄሚቲ ከሚቆጣጠሩት የወርቅ ጉድጓዶች ጎን ቆሟል። ሄሚቲ ከዋግነር ግሩፕ ጋር በመሆን ከሜሪዌ እስከ ሶሪያ የወደብ ከተማ ላቲካ ድረስ የዘለቀ የወርቅ ንግድን የሚያከናውኑት በሩሲያ መንግስት ድጋፍ ጭምር ነው። የአፍሪካ መከራ በማዕድናት ጉድጓዶቿ ልክ የሰፋውም ሀብትን ለመቆጣጠር በሚጣደፉ ሀያላን መንግስታት ሽኩቻ ጭምር ምክንያት ነው። ቻይና፣ አሜሪካ፣ አውሮፓ ህብረት፣ ሩሲያ፣ ጃፓንና አውስትራሊያ ፍጥጫ ውስጥ ናቸው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። 90% የሚሆነውን ለጌጣጌጥ የመኪኖችን በካይ ጋዝ ለመቆጣጠር የሚውለውን ፕላቲኒየም ለዓለም ገበያ የምታቀርበው አፍሪካ ነች። የሞባይል ስልክ ባትሪ ለመስራት የሚያገለግለው 90% የሚሆነው የዓለም ኮባልት የሚወጣው ከአፍሪካ ነው። 50% የዓለም ወርቅ ከአፍሪካ ወደ ተለያዩ የምድራችን ክፍሎች ይጓጓዛል። ኒውክለር ኃይል ለማመንጨትን ጨምሮ ለሌሎች ግልጋሎቶች የሚውለው 35% የዓለም ዩራኒየም አፍሪካ ውስጥ አለ። ተንቀሳቃሽ ስልክ፣ ኮምፒውተር፣ የአውቶሞቲቭ መኪኖች ኤሌክትሮኒክሶችን ለመስራት የሚያገለግለው ኮልተን 75% ክምችት ያለው አፍሪካ ውስጥ ነው። አፍሪካ የዓለምን 65% የአልማዝ ምንጭ ናት። ይህን ጸጋ ለመቀራመት ሀያላኑ ሀገራት ከመቼውም ጊዜ በላይ ሽኩቻ ውስጥ አሉ። ቻይና በአፍሪካ የማዕድናት ቅርምት ቀዳሚውን ስፍራ ይዛለች። በዲሞክራቲክ ኮንጎ የኮባልት ምርት የምትቆጣጠረው ቻይና ናት። እንደ ብሮኪንግ ኢንስቲትዩት ጥናት ከሆነ በአፍሪካ የሚገኙትን ማዕድናት አጣርታ ለግልጋሎት በመጠቀሙ ረገድ ቻይናን የሚያክላት የለም። 73% የሚሆነውን የኮባልት ምርት የምታጣራው እርሷው ናት። ቤጂንግ 68% ኒኬልን፣ 59% ሊቲየም እና 40% ኮፐርን የምታጣራው እርሷ ነች። ቻይና በመጋቢት 2008 ከዲሞክራቲክ ሪፐብሊክ ኮንጎ DRC ጋር ባደረገችው ስምምነት 3 ቢሊዮን ሰጥታ እርሷ ግን 76 ቢሊዮን ዶላር ሰብስባለች። ቻይና በአፍሪካ የማዕድን ገቢ ላይ ያላትን የበላይነት ለመቆጣጠር እያደረገች ያለውን ጥረት ለመቀናቀን አሜሪካ አዲስ ዘመቻን ከፍታለች። አሜሪካን፣ አውሮፓ ህብረት፣ አውስትራሊያ፣ ካናዳ፣ ደቡብ ኮሪያ፣ ዩናይትድ ኪንግደም በመሆን የማዕድን ጥበቃ ማህበርን አቋቁሟል። የጆ ባይደን አስተዳደር ለአፍሪካ የማዕድናት ኢንቨስትመንት 55 ቢሊዮን ዶላር መድቧል። ከዛምቢያና ከዲሞክራቲክ ኮንጎ ጋር የኤሌክትሪክ መኪኖች ባትሪ ምርት ስምምነትም አድርጓል። በ2023 የወጣው የብራይድሊ ሪፖርት እንደሚያመለክተው የዓለም ቀጣይ የቴክኖሎጂ ፉክክር ግብዓት የአፍሪካ ማዕድናት ናቸው። አህጉሪቱ በሀያላኑ ሀገራት እሽቅድድምና ትግል ውስጥ የታክቲክ ሜዳ ሆናለች። የፕላኔታችን ግዙፍ ሀገራት የተሻሻሉ ከፊል አስተላላፊ semiconductor የኤሌክትሪክ መኪኖች ባትሪና ሶላር ፓኔሎችን ምርት ቀዳሚ ለመሆን በሚያደርጉት ጥረት ውስጥ ያለ አፍሪካ የሚያስቡት አይደለም። እንደ ኮንግሬሽናል ሪሰርች ሰርቪስ ጥናት አሜሪካ 100% ወሳኝ በሚባሉ የ14 አይነት ማዕድናት ጥገኛ ናት። ቻይና በ2022 ብቻ ከአፍሪካ የ10 ቢሊዮን ዶላር የማዕድናት ግዢ አከናውናለች። ሩሲያ መንግስት በዋግነር ቡድን አማካኝነትም በአፍሪካ ሰፊ የማዕድን ቅርምት ውስጥ ገብቷል። ዋግነር በሊቢያ፣ ሞዛምቢክ፣ በማዕከላዊ አፍሪካና ሱዳን ወታደራዊ እንቅስቃሴዎችን ያደርጋል። ዋግነር በማሊ የፈረንሳይን እግር ተክቶ ለምን ገባ ለሚል የዋህ ጥያቄ መልሱ ፈረንሳይ በማሊ ስታደርግ የነበረውን ለማድረግ የሚል ቀላል መልስ ይሰጠዋል። ጉዳዩን የሚያጦዘው ደግሞ መሪው የቭጌኒ ፕሪጎዥን መገደሉን ተከትሎ ፑቲን ቡድኑን በቀጥታ የመቆጣጠራቸው ጉዳይ ነው። ከቅርብ ጊዜ በመለስ በአፍሪካ እየጨመረ የመጣው መፈንቅለ መንግስት ሀብትን ለመቀራመት በሀያላኑ ሀገራት የሚሰራ የሴራ ሽመና ነውም ተብሏል።
የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ በዩክሬንና ጋዛ እየተካሄደ ባለው ጦርነት ላይ የያዘው አቋም መታረም እንዳለበት ቱርኪ አሳስባለች። የስሎቫኪያ፣ ሃንጋሪና ቱርኪ መሪዎች የጦር ቃል ኪዳን ድርጅቱ ጠላትነትና መፈራረጅ ላይ እንዲያተኩርም አሳስበዋል። ሶስቱ ሀገራት ለየግላቸው ከሌሎች ሀገራት ጋር የሚያደርጉትን የሁለትዮሽ ግንኙነት ያለማንም ከልካይ የሚያካሂዱ መሆናቸውንም በ75ኛው የቃል ኪዳን ድርጅቱ የምስረታ በዓል ላይ ተናግረዋል። አስናቀ ማናጌ በዝርዝር ተመልክቶታል።
ከሁለተኛው የዓለም ጦርነት ወዲህ የምስራቅና የህብረተሰባዊነት የበላይነት እንዳይኖረው ማምከን ላይ መሰረት አድርጎ በአሜሪካ ውትወታ የተቋቋመ ድርጅት ነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ። በዋሽንግተን በተካሄደው በ75ኛው የድርጅቱ የምስረታ በዓል ላይ የቱርኪ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ቢመራችሁም ዋጡት እያሉ የድርጅቱ አካሄድ መስተካከል እንዳለበት ሲያሳስቡ እንደነበር ተሰምቷል። ከ8 ዓመታት በፊት የተሞከረባቸውን መፈንቅለ መንግስት ማክሸፍ የቻሉት ረሲፕ ጣይብ ኤርዶዋን ከምስራቁም ይሁን ምዕራቡ ወይም መካከለኛው ምስራቅ ያላቸው ግንኙነት ሚዛናዊ ማድረጋቸው ይነገራል። ለጉባኤው ታዳሚያን ምዕራቡ ራሱን ብቸኛ ኃይል አድርጎ መመልከት እንደማይገባ፣ ይልቁንም ልዩ ልዩ ኃይሎች እንዳሉ መገንዘብ ይኖርበታል ብለዋል። ይህ ምናልባትም አሜሪካንንም ይሁን ሌሎችን ሳያስቀይም እንዳልቀረ የአርቲ ዘገባ ያመለክታል። የዋሽንግተኑ ጉባኤ ሊካሄድ ጥቂት ቀናት እንደቀሩት በክሬምሊን ቆይታ የነበራቸው የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ተመሳሳይ ይዘት ያለው በተለይም የዩክሬን ጦርነት ላይ የኔቶ አካሄድ የተሳሳተ መሆኑ ማስገንዘባቸውን መገናኛ ብዙሃን ዘግበውታል። የዋሽንግተኑ አለቃና የኔቶ ጄንስ ስቶልተንበርግ የተናገሩትን ሁሉ በማጨብጨብ ከማድመቅ ይልቅ ከኤርዶዋንና ቪክቶር ኦርባን በተጨማሪ የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ዩክሬንን የኔቶ አባል ማድረግ ምናልባትም የሶስተኛው የዓለም ጦርነት እንዲመጣ አረጋጋጭ ሊሆን ይችላል ብለዋል። ሞስኮ፣ ኪየቭ እንዲሁም ቤጂንግ ማቅናታቸው ሀገራቸው የምትከተለው ጤነኛ ዲፕሎማሲ መገለጫ መሆኑን ያስረዱት ቪክቶር ኦርባን በአሜሪካም ይሁን ሌሎች ጫና ውስጥ እንደማትገባ አረጋግጠዋል። የአታቱርክ የእጅ ስራ የሆነችው ቱርኪዬ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሁለተኛ ግዙፍ ጦር ባለቤት መሆኗን የዘገቡት መገናኛ ብዙሃን ብቁ ወታደሮች፣ ወታደራዊ ምጥቀት ያላት እንዲሁም ስትራቴጂያዊ አቀማመጧ ከምዕራብ እስያና አውሮፓ አማካይ ላይ መሆኗ ምን ያክል እንደሚጠቅማት ተንትነዋል። ለዚህም ኤርዶዋን ሚናቸው የጎላ መሆኑም ይነገራል። አንካራ በትንሹ በሶስት ነገሮች ላይ ከኔቶ ጋር ስምምነት እንደሌላት የተናገሩት ኤርዶዋን ከአውሮፓውያን የሽብርተኝነት አረዳድ በዩክሬን ጦርነት ሰላም እንዲወርድ ከመስራት ይልቅ ከማናቸውም ጋር ውግንና እንደማይኖራቸው ተናግረዋል። ኤርዶዋን በሶስተኛ ደረጃ እስራኤል በተባባሪዎቿ ድጋፍ በጋዛ በምታደርገው ግፍ ላይ ተቃውሟቸውን መናገራቸውን የአሜሪካ ጋዜጦች በሰፊው አስነብበዋል። ኔቶ እስራኤልን በመደገፍ ረገድ አንዳችም ስንዝር እንዲንቀሳቀስ እንደማይፈቅዱለትም የቱርክዬ አቋም መሆኑን ሮይተርስ ዘግቦታል። ፕሬዝዳንት ኤርዶዋን በዚህ መድረክ ላይ ለሶሪያ ፕሬዝዳንት በሽር አልአሳድም ቢሆን የንግግር ጥሪ ማቅረባቸው ተሰምቷል። የመካከለኛው ምስራቅም ይሁን አውሮፓ ወታደራዊ አማራጭ አሸናፊ እንደማይሆን እምነታቸው ስለመሆኑ ያመለከቱት ኤርዶዋን በሁለቱም ጦርነቶች ላይ ሀገራቸው ዲፕሎማሲያዊ የሰላም ጥረት እንደምታደርግ ተስፋ ሰጥተዋል። ሆኖም ግን 32 አባላት ያሉት ኔቶ አሁን በያዘው መንገድ አንዳች ለውጥ ሊያመጣ አይችልም ሲሉ ትችታቸውን ሰንዝረዋል። የአንዳችን ሀገር ጥቃት የሁላችንም ነው በማለት በ1949 የተመሰረተው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስዊድንና ፊንላንድን የመጨረሻዎቹ አባል ሀገር ያደረገው ባሳለፍነው ዓመት ነው።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የሎጂስቲክስ አፈጻጸም በየወቅቱ የተሻሻለ የመጣ ቢሆንም አሁንም ካለው ፍላጎት አንጻር የሚፈለገው ደረጃ ላይ አለመድረሱን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ተቋሙ ይህን የገለጸው የ2016 በጀት ዓመትን የዕቅድ አፈጻጸም በገመገመበት ወቅት ነው። በዘርፉ እየተካሄዱ ያሉ ጥናቶችን በፍጥነት ማጠናቀቅና ተግባራዊ ማድረግ አስፈላጊ መሆኑንም ሚኒስትር ዴኤታው ደንጌ ቦሩ ተናግሯል። የሎጂስቲክስ አፈጻጸምን ማሻሻልና የጭነት አቅምን መጨመር በትኩረት ሊሰራባቸው እንደሚገባም ተጠቁሟል። በልዩ ሀገር አቋራጭ የሕዝብ ትራንስፖርት አውቶቡስ ላይ ያለውን የደላላ ጣልቃ ገብነት ማስወገድ እንደሚያስፈልግም ሌላው በመድረኩ ላይ የተነሳ ጉዳይ ነው። በኮንስትራክሽን ኢንዱስትሪ ውስጥ የሚታየውን የመረጃ ክፍተት ለመሙላት የሚያስችል የመረጃ ስርዓት እየለማ መሆኑ ተገለጸ። የዘርፉን እንቅስቃሴ ለመከታተልና ለመቆጣጠር የሚያስችል መረጃ ማግኘት አስቸጋሪ ነው ሲሉ ለጣቢያችን የገለጹት የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገው የመረጃ ስርዓት የማልማት ስራ እየተከናወነ መሆኑን ገልጸዋል። ባለስልጣኑ ከኢንፎርሜሽን መረብ ደህንነት አስተዳደር ጋር በመተባበር ስርዓቱን እያለማ መሆኑን ነው ዋና ዳይሬክተሩ ያነሱት። በዚህ ስርዓት የሀገር ውስጥና የውጭ ሀገር ስራ ተቋራጮችን መከታተልና መቆጣጠር እንደሚቻል የተነገረ ሲሆን ስርዓቱ በ2018 ዓ.ም ወደ ስራ ይገባል ተብሎ እንደሚጠበቅ ከባለስልጣኑ ያገኘነው መረጃ ያመለክታል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት የ2017 ዓ.ም በጀቱን 17.6 ቢሊዮን ብር አድርጎ አጸደቀም። የበጀት ምንጩም ከፌዴራል መንግስት ግምጃ ቤት፣ ከውጭ እርዳታ፣ ከዘላቂ ልማት ግቦች፣ ከመደበኛ ገቢ፣ የጤና ተቋማት፣ ከማዘጋጃ ቤት ገቢ፣ ከትምህርት ቤቶችና ከቴሌቶን እንደሚሰበሰብ ተጠቁሟል። በቀረበው የበጀት ረቂቅ ላይ ከምክር ቤቱ አባላት አስተያየትና ጥያቄም ቀርቦበታል። በጥያቄዎቹ ላይ ምላሽ የሰጡት የክልሉ ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ በጀቱ ውጤታማ እንዲሆን ክልላዊ የገቢ አማራጮችን በመጠቀም መሰብሰብ እንደሚገባም አሳስበዋል ሲል የክልሉ ኮሚኒኬሽን ቢሮ ማህበራዊ ትስስር ገጽ አስፍሯል። የዩጋንዳ ተቃዋሚ ፓርቲ መሪ ቦቢ ዋይን በቁም እስር ላይ እንደሚገኙ ተነገረም። የብሔራዊ አንድነት ጥምረት ፓርቲ መሪው ድምፃዊና ፖለቲከኛው ሮበርት ካጉላኒ ወይም በመድረክ ስማቸው ቦቢ ዋይን መኖሪያ ቤታቸው በሀገሪቱ የፖሊስና መከላከያ ኃይል አባላት እንደተከበበና በቁም እስር ላይ እንደሚገኙ በኤክስ ገጻቸው ላይ አስፍረዋል። ፓርቲው የምስራቅ አፍሪካዊቱ ሀገር መንግስት ትልቁ ተቃዋሚ ሲሆን ክስተቱ የተፈጠረው ዛሬ ማክሰኞ ሊካሄድ የታቀደውን ህዝባዊ ተቃውሞ ተከትሎ ነው። የተቃውሞ ሰልፉ በሀገሪቱ መንግስት ፈቃድ ተነፍጎት ቢታገድም ሌሎች በርካታ የተቃዋሚ ፓርቲ አባላት እየታሰሩ ስለመሆናቸው እየተገለጸ ይገኛል። የዶናልድ ትራምፕን የግድያ ሙከራ ተከትሎ ፕሬዚዳንቱን በዋነኝነት መጠበቅ ስራው የሆነው የአሜሪካ ፕሬዚዳንት የጥበቃ ቡድን ዳይሬክተር ኪምበርሊ ቺትል ከኃላፊነታቸው እንዲወርዱ የዲሞክራትና የሪፐብሊካን ሕግ አውጪዎች ጠየቁ። ይሁንና ኃላፊዋ ጥሪውን ውድቅ ከማድረጋቸው ባሻገር ተጨማሪ ማብራሪያ ለመስጠት ፈቃደኛ አልሆኑም። ግድያውን በማድረስ የተጠረጠረው የ20 ዓመቱ ቶማስ ክሩክስ በጸጥታ አካላት መገደሉም ይታወሳል። ሰው የህመም ስሜት ሲሰማው ምን አይነት የጤና እክል እንዳጋጠመው ለማወቅ ወደ ጤና ተቋማት ቢያመራ ይመከራል። ተሽከርካሪዎቻችንም ያሉባቸውን ችግሮች እየጠቆሙን በቶሎ መፍትሄ የማንሰጣቸው ከሆነ ከአገልግሎት ውጪ ይሆናሉ። ተበድረን አሊያም በቁጠባ የገዛናቸው ንብረቶቻችን በእኛ እንክብካቤ ማነስ የተነሳ ጥቅም አልባ የሚሆኑበት አጋጣሚም ቀላል የሚባል አይደለም። የተሽከርካሪውን ሕይወት የሚያሳጥሩትን ጉዳዮች እንዲሁም ማራዘሚያቸውን የአውቶሞቲቭ ባለሙያው እንዲህ ይነግረናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ብዙ ጊዜ ገንዘብ ከቆጠብን በኋላ ወጪ አድርገን ወይም ደግሞ አሊያም ከባንክ ብድር ወስደን የገዛነው መኪና እድሜ ሊያሳጥሩብን የሚችሉ ነገሮች እንመለከታለን። የመጀመሪያው የ check engine ሲበራ check አለማስደረግ ነው። Check engine የሚበራው የመኪናችን ሞተር ላይ ችግር ሲኖር ነው። እናም በጊዜ ወደ ባለሙያው ዘንድ ሄደን check አለማስደረግ የመኪናችንን እድሜ ያሳጥርብናል። ሌላው ደግሞ የ service ጊዜን ማሳለፍ ነው። መኪና አገልግሎት በሚሰጥበት ጊዜ በብዙ አይነት የመንገድ ሁኔታዎችና ጫና ውስጥ ያልፋል። ያም ብዙ ውስጣዊ mechanical ክፍሎቹ እንዲጎዱ ስለሚያደርግ በየጊዜው እነዛን የተጎዱ ክፍሎች መቀየር እና ማስጠገንም ይኖርብናል። ሌላኛው ደግሞ filter እና ዘይት በየጊዜው አለመቀየር ነው። የመኪናችን ሞተር ረዥም የአገልግሎት ዘመን እንዲኖረው ዘይት የሞተር ውስጣዊ ክፍሎቹን ስለሚያለሰልስልን፣ filter ደግሞ ዘይቱን ስለሚያጣራልን እነዚህ ነገሮች በጊዜ ሂደት መቀየር አለብን። በአገልግሎት ቆይታ ይህ ዘይት ይቆሽሻል። ለዛም ነው በየ5000 ኪሎ ሜትር ጉዞ መቀየር ሲኖርብን የቆሸሸውንም የዘይት ማጣሪያው አብረን መቀየር ይኖርብናል። ሌላኛው ደግሞ የጎማ ይዞታን አለማጤን ነው። የጎማችን ጥርስ እያለቀ በመጣ ቁጥር እና alignment ኡ ላይ ችግር ሲኖር በቀጥታ ሞተራችን ላይ ጫና ይፈጠራል። ያም ሞተራችን ካለ ጊዜ እንዲያረጅና መኪናችንም ጉልበት እንዲያጣ ስለሚያደርገው ተከታትለን service ማስደረግ ወይም ማስቀየር ይኖርብናል። ሌላኛው ደግሞ ውስጡንና ውጪውን አለማጽዳት ነው። መኪናችን በንጽህና አለመያዝ የመኪናችንን ውበት የሚያጠፋም ከመሆኑ አልፎ እንደ ቀለምና ታፒሴሪ ላሉ ከፍተኛ ወጪ ላላቸው service ኦችም ያጋልጠናል። የመጨረሻው ደግሞ ሞገደኛ ሹፌር መሆን ነው።
መኪናችን በሞገደኛ የአነዳድ ሁኔታ ካለ ጥንቃቄ በምናሽከረክርበት ወቅት ብዙ የውስጣዊ ክፍሎቹ ካለ ጊዜያቸው እንዲበላሹና እንዲያረጁ የምናደርግ ሲሆን ከዚህም በላይ በሰውና በንብረት ላይ አደጋም ልናስከትል እንችላለን። አመሰግናለሁ።
በሀገራችን የተለያዩ አካባቢዎች እንደ ማህበረሰቡ ባህልና ወግ መሰረት የሚከወኑ ባህላዊ የእርቅ ስርዓቶች ይገኛሉ። በጉራጌ ማህበረሰብ ውስጥም የሚፈጠሩ አለመግባባቶችና ግጭቶች የሚፈቱባቸው የተለያዩ ስያሜዎች ያሏቸው የሽምግልና ስርዓቶች አሉ። እነዚህ የሽምግልና ስርዓቶች ዘመናዊውን የፍትህ ስርዓት ከማገዝ አንጻር ሚናቸው ከፍተኛ ስለመሆኑም ይነገራል። በላዩን ፍስሐ የማህበረሰቡን ተወላጅ አነጋግሮ ያዘጋጀው መሰናዶ አለ። ተከታትለን እንመለስ።
ጉራጌ ውስጥ ተመሳሳይ ተግባር ያላቸው ግን ከአካባቢ አካባቢ የተለያየ ስያሜ ያላቸው የፍትህ አስተዳደር ስርዓቶች አሉ። የቂጫ የሚባለው በአመዛኙ በምዕራቡ ጉራጌ ቀደም ሲል ሰባት ቤት ይባል በነበረው እዛ ነው የሚገለገሉበትና የረጅም ጊዜ ታሪክ ያለው ነው። ብዙ ስራ የሰራ ነው የቂጫ ስርዓት። በምስራቁም ጉራጌ እንደዚሁ በየአካባቢው የተለያየ ስያሜ ያላቸው ስርዓቶች አሉ። ባህላዊ የዳኝነት ስርዓቶች ለምሳሌ የጎርደና ሴራ በጣም የታወቀ ሶዶ ክስታኔ ቤተ ጉራጌ የሚጠቀምበት ተመሳሳይ ማለት ነው። ስያሜው ነው የሚለያየው፣ አደረጃጀቱ ነው የሚለያየው። የመስቃን ቤተ ጉራጌ ፈራገዘኝ የሚል የራሱ ደግሞ ሴራ አለው። እንደጋኝ ቤተ ጉራጌ ሻድጋር የሚል ጉታ ዘርገደባን ወለኔ እንደዚህ የወለኔ ሴራዎች በተለያየ ስያሜ በየአካባቢው ተግባራቸው ግን አንድ አይነት ነው። አጥፊው ወገን ዳኝነት ታይቶለት፣ ክርክሩ ግን እንደ መደበኛ ፍርድ ቤት ነው። ከሳሽ አለ፣ ተከሳሽ አለ፣ ባህላዊ ዳኞች አሉ፣ ሽማግሌዎች ናቸው። እነዚህ ባህላዊ ዳኞች ያከራክራሉ የሁለቱም። ጠበቃ አለ፣ ባህላዊ ጠበቃ ከዛው ከማህበረሰቡ የወጣ እንግዲህ በእውቀታቸው ላቅ ያሉ የመከራከር አቅም ያላቸው ጠበቆች አሉ። ምስክሮች ይቆጠራሉ። አንድም ይሁኑ 10 ልጅም ይሁን አዋቂ ብቻ ምስክር ይቆጠርና ከዛ በኋላ መሐላም አለ ከዚህ ጋር ተያይዞ እና በመጨረሻ አጥፊው ወገን ይፈረድበታል። ተፈርዶበት የሚከፍለውን ነገር ይከፍላል። ብዙ ጊዜ ግን ዳኞቹ እንደገና ይቅርታ እንዲጠያየቁ በማድረግ ያ የሚቀጣውን ገንዘብ አቅም ከሌለው ይታይና ጥርስ የሰበረ 100,000 ብር የሚከፍል ከሆነ ምንም ከሌለው ሰውዬ አዎ በደል ፈጽሟል፣ ጥፋት ፈጽሟል፣ ግን ደግሞ በትንሽ ነገር ወይም ምንም ሳይከፍል ምረት ያንተን ገንዘብ እኛ አንፈልግም እውነቱ ከወጣለን። አንቅ የሚባል ነገር በጉራጌ አንቅ ማለት እውነት ማለት ነው። አንቅ የጣንኸ ማለት እውነት ይውጣልህ። በዚህ ክርክር ውስጥ አንዳንዴ ተደብቆ ሊቀር ይችላል፣ በምንም ላይደረስበት ይችላል። ስለዚህ አንቅ የምትባል ከባድ ነገር አለች እና በዚህ አንቅ እንትን ይደረግና ትክክለኛው መንገድ ይኬድበታል ማለት ነው። ባህላዊ የፍትህ አስተዳደር ስርዓት ወይም ባህላዊ የዳኝነት ስርዓት ከመደበኛው የፍትህ ስርዓት ባልተናነሰ ለማህበረሰቡ ጠቃሚ ነገር አለው። አንዳንዱም ነገር ላይ የበለጠ ጠቃሚነት አለው። ለምሳሌ በጉራጌ እኮ መደበኛው ፍርድ ቤት አትሂድ እዚሁን ጨርስ ይባላል። አብዛኛው የጉራጌ ተወላጅ መደበኛ ፍርድ ቤት አይሄድም፣ እዛው ይጨርሳል። ይሄ እኮ ቀላል ነገር አይደለም። የመደበኛ ፍርድ ቤቶችን ስራ ያቃልላል እንዴ፣ ያግዛል። ማህበረሰቡ በሰላም ወጥቶ እንዲገባ ያደርጋል። ተቻችሎ ተከባብሮ አብሮ የመኖር ተቃቅፎ የመኖር የመረዳዳት የመተባበር የመከባበርን ነገር ያመጣልና የባህላዊ የዳኝነት ስርዓቶች ባህላዊ የፍትህ ስርዓቶች በየብሔረሰቡ በየማህበረሰቡ መከበር አለባቸው፣ መጠናት አለባቸው፣ መጠበቅ አለባቸው። የመንግስት ጥበቃ ያስፈልጋቸዋል። የመደበኛው የፍትህ ስርዓት ጥበቃ ያስፈልጋቸዋል። አጋዥ ነህ ተብሎ እንዲታመንበት ያስፈልጋልና በዚህ ሁኔታ ነው ዛሬም አለ በጉራጌ ዛሬም ይሄ ስርዓት አለ።
ለመነቃቃት ትኩስ ነገሮችን መውሰድ፣ ሙዚቃ አሊያም ፊልሞችን ማየት የተለመደ ተግባር ነው። ሰዎች ከፍተኛ ድባቴ ውስጥ ሲገቡ ደግሞ የተለዩ አደንዛዥ እጾችን ይጠቀማሉ። እነዚህን አደንዛዥ እጾች በሚወስድ ሰው ላይ ከሚከሰቱ የጤናና ማህበራዊ ቀውሶች በተጨማሪ ቀሪ የቤተሰብ አባላት፣ ማህበረሰብ፣ ላቅ ሲልም ሀገር የጉዳቱ ገፈት ቀማሾች ናቸው። በዛሬው የጤና አዳም ጥንቅራችንም አደንዛዥ እጽ ስለሚያስከትለው ቀውስ የጤና ባለሙያው የሚለው አለን።
የአደንዛዥ እጽ አጠቃቀምና ጉዳቶቹ። ስለ ዛሬው ርዕሰ ጉዳያችን ጠለቅ ብለን ከማውራታችን በፊት የዓለም አቀፉ የጤና ድርጅት በቅርቡ ስለ አልኮል እና አደንዛዥ እጾች ያሰራጨውን የተወሰኑ መረጃዎችን በወፍ በረር እናስቃኛችሁ። አብራችሁን ቆዩ። በላይ ባይሳሴ ነኝ። የአልኮል መጠጦችን ጎጂ በሆነ መልኩ መጠቀም አሊያም ከልክ በላይ መውሰድ በየዓመቱ 3.3 ሚሊዮን ዜጎችን ሕይወት ይቀጥፋል። ዓለማችን ላይ በአማካይ 38% የሚሆነው ማህበረሰብ አልኮል ተጠቃሚ ነው። እያንዳንዱ አልኮል ተጠቃሚ ታዲያ በየዓመቱ በአማካይ 17 ሊትር ይጨልጣል። በትንሹ ከ15 ሚሊዮን በላይ የሚሆነው የዓለማችን ሕዝብ የአደንዛዥ እጽ ይጠቀማል። ለስነ አእምሮ ንቃት በሚል የሚወሰዱ በሕግ የተከለከሉና ያልተከለከሉ ንጥረ ነገሮች በግለሰብ፣ በማህበረሰብ እንዲሁም በሀገር ላይ ኢኮኖሚያዊና ማህበራዊ ችግር ከማስከተላቸውም በላይ ጤና ላይ ከፍተኛ ጉዳት ያደርሳሉ። የከተሞች መስፋፋት የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ስነ ልቦናዊ ቀውሶች እጅግ እንዳስፋፉት የሚገለጸው የአደንዛዥ አጠቃቀም ኢትዮጵያን ጨምሮ የበርካታ የዓለማችን ሀገራት ራስ ምታት ከሆነ ከራርሟል። በዓለም አቀፉ ደረጃ ካናቢስ በብዛት የሚወሰድ እጽ ሲሆን በመርፌ የሚወሰዱ አነቃቂ መድኃኒቶች ኮኬይንና opioids በተራ ይከተሉታል። እነዚህን አደንዛዥ እጾች በሚወስድ ሰው ላይ ከሚከሰቱ የጤናና ማህበራዊ ቀውሶች በተጨማሪ ቀሪ የቤተሰብ አባላት፣ ማህበረሰብ፣ ላቅ ሲልም ሀገር የጉዳቱ ገፈት ቀማሾች ናቸው። ከአህጉራችን አፍሪካም ከ5.2% እስከ 13.5% የሚሆኑ የምዕራብ እና የመካከለኛ አፍሪካ ዜጎች ካናቢስ የተባለ አደንዛዥ እጽን በመጠቀም ከአህጉሪቱ ሀገራት ግንባር ቀደም መሆናቸውን በዓለም አቀፉ የጤና ድርጅት የአፍሪካ አህጉር ማስተባበሪያ የዚህ ዓመት ሪፖርት ያሳያል። በደም ስር የሚወሰዱ መድኃኒቶች አሁን አሁን አገራችን ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት ላይ ከካናቢስ ቀጥሎ በስፋት የሚወሰድ አደንዛዥ እጽ አይነት እየሆነ መጥቷል። ይህ አይነት አደንዛዥ እጽ አጠቃቀም አብዛኛውን ጊዜ በተመሳሳይ ወይንም በተበከለ መርፌ ስለሚወሰድ ለኤችአይቪ፣ ሄፓታይተስ ቢ እና ሄፓታይተስ ሲ የመጋለጥ እድላቸውን እጅግ ያሰፋዋል። እነዚህ በመርፌ የሚወሰዱ መድኃኒቶች በ148 ሀገራት ላይ እንዳሉ ሪፖርት ሲደረግ በ120 ሀገራት ላይ በተደረገ ጥናት በዚህ ሱስ ውስጥ ያሉ ሰዎች ላይ ከፍተኛ የኤችአይቪ ስርጭት መኖሩ ሲገለጥ መርፌ በጋራ መጠቀም ከአጋላጭ ምክንያቶች መሃል ነበር። ጤናማ ያልሆነ አልኮል አጠቃቀም 200 ከሚደርሱ በሽታዎች ጋር ግንኙነት እንዳለው ጥናቶች ሲያመለክቱ፣ በዋናነት ግን ከልክ ያለፈ የአልኮል ሱሰኝነት፣ የጉበት በሽታ፣ ካንሰርና የተለያዩ ጉዳቶችን ማንሳት እንችላለን። የኢትዮጵያ ብሔራዊ የመድኃኒት ቁጥጥር መሪ እቅድ የማህበረሰቡን ጤና ደህንነትና እድገትን አልሞ የተዘጋጀ ሲሆን መሪ እቅዱም በሀገሪቱ እየተስተዋለ የመጣውን የእነዚህን እጾች አጠቃቀም በሕግ የተከለከሉም ያልተከለከሉም ላይ የሚደረገውን የቁጥጥር ስራ ይደግፋል ተብሎ ይታመናል። በሰነዱ ላይ የተቀመጡና እንደ ሀገር አሉታዊ ተጽዕኖ እንዳላቸው ከተጠቀሱት ውስጥ ጫት፣ አልኮል፣ ሲጋራ፣ ካናቢስ እና ሺሻ ይጠቀሳሉ። አገራችን ኢትዮጵያም የእነዚህን የማህበረሰብ ችግሮች ለመቅረፍ አቅርቦትን እንዲሁም ፍላጎትን መቀነስ ያለመ እቅድ አውጥታ ባለድርሻ አካላትን አሳትፋ ሰፊ እንቅስቃሴ እያደረገች ትገኛለች። በተለያዩ የዓለማችን ክፍሎች ላይ የተደረጉ ጥናቶች እንደሚያመለክቱት አብዛኛውን ጊዜ አብዛኛውን ተጠቃሚ በተለይም ወጣቱን ወደዚህ ሱስ ከሚገፉ አበይት ምክንያቶች መካከል በቤተሰብ ውስጥ ያለ እጽ ተጠቃሚነት እና ለእጽ አጠቃቀም አመቺ የሆነ ግንዛቤ መኖር፣ ወላጆች ለልጆቻቸው በቂ ክትትልና ድጋፍ ያለማድረግ፣ የአቻ ተጽዕኖና ግፊት፣ ደካማ የትምህርት ውጤት፣ በልጅነት ዕድሜ ላይ የሚደርስ ጾታዊ ጥቃት፣ የአእምሮ ጤና መታወክ ይጠቀሳሉ። ከዚህ ችግር ለመውጣት ታዲያ እንደ መፍትሄ ከሚቀመጡ አንኳር ምክሮች መካከል ወላጆች ወይም አሳዳጊዎች ለልጆቻቸው በቂ ድጋፍና ክትትል ማድረግ፣ በቤተሰብ እንዲሁም በማህበረሰብ ስለ አደንዛዥ እጾች አጠቃቀምና ስለሚያስከትሉት ጉዳት ግንዛቤ መፍጠር እንዲሁም ልጆች ትምህርታቸውን በአግባቡ እንዲከታተሉ ማድረግ ይገኙበታል።
በውሃ ላይ የሰው ልጅ ይኖራል ሲባል አእምሯችን ላይ ሊመጡ የሚችሉት ደሴቶች ናቸው። የናይጄሪያ ማኮኮ ግን የሰው ልጅ ተደላድሎ የሚኖርባት ተንሳፋፊ መንደር ናት። በዚች መንደር የሌለ የለም። በምድር ላይ የሚከወኑ እንቅስቃሴዎች ሁሉ በማኮኮ መንደርም ይከወናሉ። ንግዱም፣ ትምህርቱም ሁሉም አለ። አስገራሚዋን መንደር ማኮኮ ባልደረባችን ማሌት አማረ እንዴት አስቃኝናለች።
በርካታ ውብና ድንቅ ከተሞችን አይተን ወይም ሰምተን ይሆናል። የናይጄሪያዋ ማኮኮ መንደር ግን ከሁሉም ትለያለች። እግር ጥሎት አሊያም ለስራ ጉዳይ ወደዚች መንደር የመጣ ሰው ወቸ ጉድ ይሄም አለለካ ብሎ በውበቷ ይፈዝላታል። ይህችን የተለየች መንደር የጎበኙ በርካቶችም ተመካክረው ስም ያወጡላት ይመስል በአንድ ቃል ተንሳፋፊዋ መንደር ሲሉ ይጠሯታል። የማኮኮ ነዋሪዎችም ውሃን ለአሳ እንዲሁም በባህር ውስጥ ለሚኖሩ እንስሳት መኖሪያ ብቻ ማን አደረገው፣ የሰው ልጅም በምድር ላይ ብቻ ሳይሆን በውሃም ላይ መኖር አለበት ያሉ ይመስላሉ። በዚች መንደር በውሃ ላይ የተገነቡ መኖሪያ ቤቶች፣ ትምህርት ቤቶች እንዲሁም ገበያዎችን መመልከት አዲስ ጉዳይ አይደለም። በውሃ ላይ የተመሰረተችው ማኮኮም በዓለም ላይ ትልቋ ተንሳፋፊ መንደር እንደሆነችም ይነገርላታል። የነዋሪዎቿ ቁጥርም እንዲህ ጥቂት የሚባል አይደለም። ይልቁንም ከ100,000 እንደሚበልጥም ይገመታል። በማኮኮ ለሚኖር ሰው አሳ ማስገር የተለመደና ቀላል ነው። የመንደሩ ሴቶችም ቢሆኑ አሳና ሌሎች ምግቦችን እየጠበሱ ለገበያ በማቅረብ ኑሯቸውን ይገፋሉ። በማኮኮ ወደ ገበያ ገብተው የሚፈልጉትን ከመሸመት ባለፈም በየደጁ እየዞሩ አስፈላጊ የሚባሉ ነገሮችን ትፈልጋላችሁ ወይ እያሉ መጠየቅም የተለመደ ተግባር ነው። በየብስ ትራንስፖርት የመኪኖች የትራፊክ ፍሰት እንደሚጨናነቁ ሁሉ ይህች አስገራሚ መንደርም ከወዲህ ወዲያ ውር ውር በሚሉ ግራጫና ጥቁር ቀለም በተቀቡ ታንኳዎችም ትጨናነቃለች። በዚች መንደር እረፍት የለም፣ ሁሉም ሩጫ ላይ ነው። የናይጄሪያ መንግስትም የዜጎቼን ደህንነት ያስጠብቅልኛል በማለትም የማኮኮ መንደርን ለማፍረስና ወደ ሌሎች ስፍራዎች ለማዛወር የተለያዩ እንቅስቃሴዎችን ጀምሮም ነበር። ይህ ተግባር ግን በማኮኮዎችም ሆነ በሌሎች ማህበረሰቦች ዘንድ ተቀባይነትን ሳይሆን ተቃውሞ ገጥሞታል። በዚህም ምክንያት መንደሯን ከማፍረስ ይልቅ ማልማትን አማራጭ አድርጓል። ምንም እንኳን የመንደሯ መሰረት ውሃ ቢሆንም እንደ ኮሌራ ያሉ ተላላፊ በሽታዎች ችግር ሆነውባት አያውቁም። እንዲያውም ወባ፣ የመተንፈሻ አካላት ችግርና የተመጣጠነ ምግብ እጥረት ደጋግመው ይጎበኟታል። የውሃ ወለድ በሽታዎች የማያቋርጥ ስጋት የተደቀነባቸው ማኮኮዎች የመንደራቸውን ውሃ ማጽዳት የቀን ተቀን ስራቸው አድርገዋል። የማኮኮ መንደር ለናይጄሪያ አንዷ የውበት ገጽታ ናት። እንዴት ቢሉ ይህች መንደር በውሃ ላይ ተንሳፋፊ በመሆኗ እንዲሁም የተወሳሰበው የከተማዋ ገጽታ ጎብኚዎችን እጅግ ማራኪና አስደሳች ጊዜን እንዲያሳልፉ ስለሚያደርጉ ነው። ለዛም ነው ናይጄሪያ ሄጄ የት ልሂድና ናይጄሪያ ምን የሚታይ ነገር አላት ሲባል ተንሳፋፊዋ መንደር ማኮኮን ይጎብኙ የሚሉ ድምጾች የሚሰሙት።